ሰላም ውድ ካንሰሮች፣ እንኳን ወደ ነሐሴ 2017 ወርሃዊ የ horoscope ትንታኔዎቻችን በደህና መጡ። ይህ ወር ስለ ገንዘብ፣ ፍቅርና ስሜት አስደናቂ መልእክቶች ይዞ እየመጣ ነው። ፀሐይ እና ፕላኔቶች በቦታቸው ሲደርሱ የሚያስደንቅ ዕድል በሕይወታችሁ ላይ እየተከፈተ ነው። እንግዲህ የትንበያ ቅጽበትን እንድንፈትን በጣም ዝግጁ ይሁኑ። አስደናቂ ምልክቶችን እና የሕይወት ትዕዛዞችን በጋራ እንመልከት። ካንሰሮች ሆይ፣ በነሐሴ የምትቀበሉትን ዕድል በመጠቀም ሕይወታችሁን ለመቀየር ዝግጁ ነዎት? ውድ ካንሰሮች፣ ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። እንኳን ወደ ኢትዮ ግዕዝ የ horoscope ቻናላችን በሰላም መጣችሁ። ይህ ኢትዮ ግዕዝ የ horoscope ቻናል ነው። ሰላም ውድ ካንሰሮች፣ ወደ ወርሃዊ የ horoscope ትንታኔያችሁ እንኳን በደህና መጣችሁ። ነሐሴ ወር ሲጀምር ገንዘብ በአእምሮአችሁ ላይ ነው። ፀሐይ እስከ ነሐሴ 16 ድረስ በሊዮ ውስጥ ስትሆን እና ሜርኩሪ እስከ ነሐሴ 5 ድረስ በዚያው ወደ ኋላ ሲጓዝ ሕይወታችሁን እያቀለላችሁ እና እያስተካከላችሁ የገንዘብ ዕቅዶቻችሁን ማጥራታችሁን ቀጥሉ። ገቢያችሁ ከድሮ የሥራ ባልደረባችሁ በኩል ሊጨምር ይችላል ወይም አቅርቦቶቻችሁን ለማደስ ጊዜው ከሆነ ለወሩ አጋማሽ ይፋ ለማድረግ ሁሉንም ነገር አዘጋጁ። የፍቅር ፕላኔት ቬነስ ከሐምሌ 23 እስከ ነሐሴ 19 ድረስ በምልክታችሁ ውስጥ ትሆናለች። ይህም ሊቋቋሙት የማይችሉት የመሳብ ኃይል ትሰጣችኋለች። መጀመሪያ ራሳችሁን በፍቅር ተንከባከቡ። የመታሻ ቀጠሮ ያዙ፣ ወደ የውበት ሳሎን ሂዱ እና በጊዜ ሰሌዳችሁ ላይ ተጨማሪ ክፍተት በመፍጠር ከመቸኮል ይልቅ በቅንጦት ተደሰቱ። ዘና ማለት ለባልደረባ የበለጠ ተቀባይ እንድትሆኑ ይረዳል። ነገር በተጫዋችነት በመጠየቅ በግንኙነቶች ውስጥ ጠንካራ ጎናችሁን ለማሳየት አትፍሩ። ንቁ ማርስ በሐምሌ 30 ወደ ሰላማዊ እና ውበት ወዳዱ ሊብራ ይገባል። ይህም የቤትና የቤተሰብ ሕይወታችሁን እስከ መስከረም 12፣ 2018 ድረስ ያስተካክላል። የቪርጎ ወቅት በነሐሴ 16 ሲጀምር አእምሮአችሁ ለአዲስ መረጃ ይራባል። ከአንድ ቀን በኋላ በነሐሴ 17 የመጀመሪያው የቪርጎ አዲስ ጨረቃ ይደርሳል። ይህም ወደ አንድ የመኸር ወርክሾፕ ሊመራችሁ ወይም እንደ ፊልም ጽሑፍ መጻፍ ወይም ፖድካስት መቅዳት ያለ የሚዲያ ፕሮጀክት ሊያስጀምር ይችላል። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። ክፍል 1 የሊዮ ወቅት መሬት ያዙ እስከ ነሐሴ 16። መልህቃችሁን ጣሉ ክራቦች። የልደት ቀን ወቅታችሁ ባለፈው ወር ንቁ ጊዜ ነበር። አሁን ደግሞ ስር የመስደድ ኃይል እየመጣ ነው። እስከ ነሐሴ 16 ድረስ ፀሐይ በሊዮ እና በሁለተኛው የሥራ የዕለት ተዕለት ተግባር እና የደህንነት ቤታችሁ ውስጥ ናት። የጊዜ ሰሌዳችሁን ቀላል አድርጉ እና ከመሠረታዊ ነገሮች ጋር ተጣበቁ። ሜርኩሪ እስከ ነሐሴ 5 ድረስ በሊዮ ውስጥ ወደኋላ ስለሚጓዝ ቅድሚያ መስጠት እና ራሳችሁን በብዙ ነገሮች ላይ አለመበተን በጣም አስፈላጊ ነው። የድሮ ዕዳ ሊመጣ ይችላል ወይም በቅርቡ ችግር በገጠመው የሥራ ፕሮጀክት ልትጠመዱ ትችላላችሁ። ፍጥነታችሁን ቀንሱ እና አትበታተኑ። አሁን አዲስ ነገር ከመጀመር ይልቅ የቀሩ ፕሮጀክቶችን መጨረስ ይሻላል። ያስታውሱ ካንሰሮች፣ ከአይኬ ማለት እና ምክንያት አለመስጠት ምንም አይደለም። በሁሉም የቤተሰብ barbecue ላይ መገኘት ወይም የሙሽራ ቡድን ግብዣን መቀበል የለባችሁም። ለእርስዎ በጣም አስፈላጊ የሆነው ማነው? ሕይወታችሁ ትርጉም ያለው እንዲሆን የሚያደርገው ምንድን ነው? የአንበሳውን ድርሻ ከሊዮ ወቅት ለእነዚህ ሰዎች እና ፕሮጀክቶች አስቀምጡ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። ክፍል 2 የነሐሴ 3ቱ የአኳሪየስ ሙሉ ጨረቃ፣ ሀብት፣ መቀራረብ እና ስሜታዊ ጥልቀት፣ ግላዊነት፣ ሚስጥሮች መሳሳብ።
በነሐሴ 3 ሕይወት ከምትመለከቱት ተከታታይ ድራማ የበለጠ ቅመም የበዛበት ሊሆን ይችላል። በዚያ ቀን የዓመቱ ብቸኛው የአኳሪየስ ሙሉ ጨረቃ ስምንተኛውን የመቀራረብ፣ የምስጢር እና የጋራ ገንዘብ ቤታችሁን ያበራል። እንደ ዞዲያክ የጨረቃ ልጅ ሁልጊዜም በጨረቃ ደረጃዎች ትነካላችሁ። ይህኛው ወደ ስሜቶቻችሁ ጥልቅ እንድትገቡ ይጋብዛችኋል። ማስጠንቀቂያ፦ ስትይዟቸው የነበሩ ስሜቶች በአንድ ጊዜ ሊፈነዱ ይችላሉ። ሜርኩሪ አሁንም ለጥቂት ቀናት ወደኋላ ስለሚጓዝ እና ጁፒተር በምልክታችሁ ውስጥ ስለሆነ ወደፊት እየዘለላችሁ ያለፈውን ጊዜያችሁን በማስተካከል መካከል ያለውን ጽንፍ ስታስተካክሉ ቆይታችኋል። አንድ ልዩ ሰው በእነዚህ ውህደት ተኮር የጨረቃ ጨረሮች ስር በክስተቶች ውስጥ ሊገባ ይችላል። በወሲባዊ ስምንተኛ ቤታችሁ ላይ እሳት ሲነድ የሚያቃጥል ግንኙነት ሊጠናቀቅ ይችላል። አንዳንድ ካንሰሮች በትዳር አብሮ ለመኖር በማቀድ ወይም በጋራ ንብረት ግዢ ነገሮችን ይፋ ለማድረግ ሊወስኑ ይችላል። ይህ ሙሉ ጨረቃ ሀብትን እና የጋራ ሥራዎችንም ያበራል። በሪል ስቴት ግብይት፣ በሕጋዊ ስምምነት ወይም በኢንቨስትመንት ላይ ዜና ልትሰሙ ትችላላችሁ። በዚህ የአኳሪየስ ሙሉ ጨረቃ ወቅት ሌሎች ፕላኔቶችም ሥራ ይበዛባቸዋል። ይህ ኃይለኛ የመንፈሳዊ እና ስሜታዊ መረጃዎች፣ የፈጠራ ግኝቶች እና ግንዛቤ ጊዜ ይሆናል። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። ክፍል 3 የካንሰር የፍቅር ሆሮስኮፕ ለነሐሴ 2017። በስሜቶቻችሁ ተጥለቅልቃችኋል። ከወትሮ የበለጠ ማለቴ ነው። ካንሰሮች፣ ሜርኩሪ እስከ ነሐሴ 5 ድረስ ወደ ኋላ ሲጓዝ እና ቪነስ ከማርስ ጋር ከሐምሌ 30 እስከ ነሐሴ 19 ድረስ ስትጋጭ የፍቅር ባህር በዚህ ወር ትንሽ ሊናወጥ ይችላል። ነገር ግን ይህ ከራስዎ ጋር እንደገና ለመገናኘት ጊዜ ነው። ከሰውነታችሁ፣ ከድንበሮቻችሁ፣ ከስሜታዊ እውነታችሁ ጋር። ቬነስ ከሐምሌ 23 ጀምሮ በምልክታችሁ ውስጥ ስትሆን ርኅራሄን እና ናፍቆትን ሊቀሰቅስ ይችላል። የፍቅር ፕላኔት የመጀመሪያውን የማንነት ቤታችሁን እስከ ነሐሴ 19 ድረስ ሲያከብር ለትኩረት ማግኔት ትሆናላችሁ። ነገር ግን ከወትሮ የበለጠ ስሜታዊ የምታንጸባርቁት ስሜት በሁሉም ግንኙነት ውስጥ ድምፁን ያስቀምጣል። በራስዎ ቆዳ ውስጥ የበለጠ መሬት በያዛችሁ ቁጥር የፍቅር ልምዶቻችሁ የበለጠ የተስተካከሉ ይሆናሉ። ማርስ በሐምሌ 30 ወደ ሊብራ እና ወደ ስሜታዊው አራተኛ ቤታችሁ ወይም የካንሰር ቤት ይገባል። እስከ መስከረም 12፣ 2018 ድረስ ቀዩ ፕላኔት የኃይል ቦታችሁን እንድታጸዱ ያሳስባችኋል። ይህ ማለት የቤተሰብን ተለዋዋጭነት መፍታት፣ በግንኙነታችሁ ውስጥ የስሜታዊ ሥራን እንደገና መወሰን ወይም በቀላሉ በእርስዎ ውሎች ላይ ለቅርበት ተጨማሪ ቦታ መፍጠር ማለት ሊሆን ይችላል። ነሐሴ 6ን በእውነት ልብን ለሚያሰፋ ነገር ምልክት አድርጉበት። ከ10 ዓመታት በላይ ለመጀመሪያ ጊዜ ቬነስ በምልክታችሁ ውስጥ ከለጋሱ ጁፒተር ጋር ብርቅዬ ግንኙነት ትፈጥራለች። የፍቅር መገለጥ ልባችሁን ባላሰባችሁት መንገድ ሊከፍት ይችላል። በነሐሴ 19 ቪነስ ወደ ሊዮ እና ወደ ሁለተኛው የስሜታዊነት፣ የመረጋጋት እና የራስ ዋጋ ቤታችሁ ትገባለች። ይህ እስከ መስከረም 9፣ 2018 ድረስ የሚቆየው የክረምት መጨረሻ ምዕራፍ ለፍቅር ሕይወታችሁ የበለጠ መሬት የያዘ እና የቅንጦት ጥራት ያመጣል። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። ክፍል 4 የካንሰር የገንዘብ ሆሮስኮፕ ለነሐሴ 2017። በዚህ ወር ገንዘብ በአእምሯችሁ ላይ ነው፣ ነገር ግን ግልጽነት ለመድረስ ጊዜ ይወስዳል። ሜርኩሪ በሊዮ ውስጥ ወደ ኋላ ሲጓዝ በሁለተኛው የገቢ ቤታችሁ ውስጥ ዋጋችሁን እንደገና ልታስቡ፣ የሥራ ቅናሽ ልትደራደሩ ወይም የዘገየ ክፍያ ልታሳድዱ ትችላላችሁ። የገንዘብ እድገት ሜርኩሪ በነሐሴ 5 ቀጥታ እንቅስቃሴውን ከጀመረ በኋላ ፍጥነት ይጨምራል። ከዚያም በነሐሴ 17 የቪርጎ አዲስ ጨረቃ ወደ ሦስተኛው የመገናኛና የንግድ ቤታችሁ ይበራል። አሁን የምትጀምሯቸው ንግግሮች በመጸው ወቅት ወደ ኮንትራቶች፣ የጎን ሥራዎች ወይም ሌላው ቀርቶ የ freelance ሥራዎች ሊመሩ ይችላሉ። ነገር ግን ከአዲስ ጨረቃ ጋር በተያያዘ ያለውን የራሳችሁ ተጠንቀቁ። አንድ ሰው በፍጥነት እንድትፈርሙ የሚገፋፋችሁ ከሆነ ተጨማሪ ጥያቄዎችን ጠይቁ። በመጨረሻም ውድ ካንሰሮች፣ የነሐሴ ወር ራስን ለመፈተሽ፣ ግንኙነቶችን ለማጥራት እና ለወደፊቱ ጠንካራ የገንዘብ መሠረት ለመጣል ትልቅ ዕድል ይሰጣችኋል። እያንዳንዱን ቀን በጥበብ ተጠቀሙበት። በሚቀጥለው ወር ትንታኔ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ።